السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን፣ ይህ ጤናና ጾም የተሰኘው ፕሮግራማችን ነው። Health and Fasting፣ ጾምና ጤና። የጤናን ትርጉም እንግዲህ ጾም የሚሰጠንን በረከት ለማየት እያየን ነበር። ሌላው የሚሰጠን የጾም ጥቅም mental health ወይም አእምሯዊ ጤንነትንም ጾም ይሰጠናል። እንዴት አእምሯዊ ጤንነትን ጾም ሊሰጥ ይችላል ብለን ልናስብ እንችላለን። ከዕለታት አንድ ቀን ግን አእምሯችን እንዳስብ ወይም በቃ intellectual እንድንሆን ጾም ጤና ይሰጠናል ብለን አስበን እናውቃለን? አዎ፣ አስበንም ካላወቅንም እንድናስብበት ዛሬ እንሆናለን። ጾም መጾም ለአእምሮ ትልቅ ከፍተኛ አስተዋጽኦ አለው። ምናልባት አንዳንድ ሰው አእምሮ የጤነኛ ነው ብሎ ሊያስብ ይችላል። አንዳንድ ሰዎች ግን ሀሳባቸው እጅግ በጣም ተቃራኒ የሆነ ነው። በአባባልም እንኳን ብሳናውን ዱባ፣ ብሳናውን ዝግባ ቅሉን ዱባ እያለ ሰው ራሱን ብቻ መስማት ከጀመረ ታመመ ማለት ነው፣ በቃ ደነቆረ ይባላል። አንድ ሰው mental health የሚባለው እነዚህን ነገሮች አስተካክሎ መሄድ ሲችል ነበር። ጤነኛ ነኝ እያለ ግን በሽተኛ ሰዎች አሉ። Mentality ወይም በአእምሮ ደረጃ ስንሄድ ማለት ነው። ጾም እነዚህን ነገሮች manage ያደርጋቸዋል። ጾም እነዚህን ነገሮች ወይም የአእምሮ ስራዎችንም manage ያደርጋል፣ ይከታተላል፣ ያስተካክላል። ያ ማለት ከሰውነታችን ውስጥ ከሚገኙ 100% ግሉኮስ ወይም የስኳር መጠን 80%ቱን የሚጠቀመው brain ኣችን ነው ወይም ማሰቢያችን ነው ወይም ጭንቅላታችን ነው የሚጠቀመው። ይህንን 80% የሆነ ግሉኮስ ከአቅም በላይ ከሆነበት አእምሯችንን በትክክል የማሰቡ እድል በጣም ያንሳል። ጥጋብ ሊሰማው ይችላል፣ ሸህዋ የሚባለው፣ የቀልብ በሽታ ሊሰማው ይችላል፣ መረድ القلብ የሚባለው። ስለዚህ እነዚህ ግሉኮስ በአግባቡ እንዲመጠንና አእምሯችን በትክክል እንዲሆን ስለሚረዳን ጾም ከፍተኛ አስተዋጽኦ አለው ለ intellectual አስተሳሰባችንም። ጾም እንጹም። ጾም በረመዳን ብቻ ሳይሆን ከረመዳን ውጭ ያገለግላል። والسلام عليكم ورحمة الله وبركاته።